Palace were very good in the second half, probably kicking themselves that they did not get the equalizer። የዚህ አረፍተ ነገር ትርጉሙ ምን ይሆን? እስኪ እንመልከተው። በዛሬው ቪዲዮአችን ትላንትና ሊቨርፑል ክሪስታል ፓላስን ከሜዳቸው ውጪ 1-0 ባሸነፉበት ጨዋታ ላይ ከጨዋታው በኋላ የእንግሊዝኛ ቋንቋ ተናጋሪ የስፖርት ተንታኞች ሀሳባቸውን በእንግሊዝኛ እንዴት አድርገው እንደሰጡ ለመመልከት እንሞክራለን። በቅድሚያ የምንመለከተው አረፍተ ነገር "Palace were very good in the second half, probably kicking themselves that they did not get the equalizer" ከሚለው ነው። ያው ከዚህ አረፍተ ነገር የምንረዳው አንዱ ነገር ምንድን ነው? ክሪስታል ፓላሶች በተለይ in the second half፣ ሁለተኛው አጋማሽ ላይ ጥሩ ነበሩ ይለናል። ስለ ነገር ግን ጨዋታውን ሊቨርፑሎች 1-0 አሸንፈው አይደል የወጡት? ስለዚህ ክሪስታል ፓላሶች ምን ሊያደርጉ ይችላሉ ነው የሚለው፣ they're probably kicking themselves። ስለዚህ kicking themselves የሚለው phrase ትርጉሙ ምን ይሆን? Kicking themselves ማለት መጸጸት ተብሎ ሊተረጎም ይችላል። በተለይ ሰዎቹ እንደዚህ ባደርግ እኮ፣ እንደዚህ ባደርግ እኮ ብለው ሲጸጸቱ የዛን ጊዜ እነዛ ሰዎች they are kicking themselves ብለን ልናወራ እንችላለን። ስለዚህ በአሁን ሰዓት ላይ እዚህ አረፍተ ነገር ላይ kicking themselves የሚለውን phrase ተጠቅሞ ሊነግረን የፈለገው ነገር ምንድን ነው? ክሪስታል ፓላሶች that they did not get the equalizer፣ የአቻነቱን ጎል ሳያገኙ ቀርተው አንድ ነጥብ ተጋርተው ይዘው መውጣት ስላቃታቸው they're probably kicking themselves፣ ምናልባትም እየተጸጸቱ ሊሆን ይችላል እንደማለት ነው። ያው ሊቨርፑሎች የትናንትናውን ጨዋታ አሸንፈው ወጥተዋል። 1-0 አሸንፈው 3 ነጥብ ይዘው። ከዛ ግን ከዚህ የሚደብር ነገር ነበረ። ምንድን ነው ያለው? "One bad part today is losing Alisson 'cause that could be a while now" በማለት ነው የተናገረው። አሊሰን ይኸውና እዚህ ጋር ወድቆ እንመለከተዋለን። አሁን እስቲ 'cause የሚለውን ቃል ወደ መረዳት እንሂድ። 'Cause ሲሉ ከሰማችኋቸው እንግሊዝኛ ቋንቋ ተናጋሪዎች because የሚለውን ቃል ባጭሩ መናገራቸው ነው። ስለዚህ ምክንያቱም እያለን ነው። ስለዚህ ያው ደባሪ የሆነው፣ የሚያስጠላ የሆነው part ለምንድን ነው ለሊቨርፑሎች? 'Cause that could be a while፣ ምክንያቱም አሊሰን ለረዥም ጊዜ ከሜዳ ሊርቅ ስለሚችል ነው። ስለዚህ አሁን a while የሚሉትን ሁለት ቃላት ትርጉማቸውን እንመልከት። A while ማለት የተወሰነ ወይም ረዘም ያለ ጊዜ እንደማለት ነው። ወይም ለምሳሌ አሊሰን ሶስት፣ አራት፣ አምስት ጨዋታዎችን የሚቀር ከሆነ በፕሪሚየር ሊጉ ላይ፣ ቻምፒየንስ ሊግ የሚጫወታሉ አይደለ? ለሊቨርፑል ከፍተኛ የሆነ ተጽዕኖ የሚያሳድር ጊዜ መሆኑን ለመግለጽ a while የሚሉትን ሁለት ቃላት ተጠቅሟል። አርኔ ስሎት ወደ ሊቨርፑል ቤት ከመምጣቱ በፊት የሊቨርፑል የቀድሞ አሰልጣኝ የርገን ክሎፕ፣ ሌሎችም ነበሩ አይደለ? እና ያው አርኔ ስሎት አሪፍ achievement ወይም አሪፍ ውጤት ነው እያገኘ ያለው። ያንንም ለመግለጽ "Arne Slot has secured an unprecedented ninth win from his first 10 games" በማለት ነው የተናገረው። ስለዚህ አሁን እዚህ ጋር unprecedented የሚለውን ቃል ወደ መመልከት እንሂድ። የሆነ ነገር unprecedented ነው ብለን የምናወራ ከሆነ ያ ነገር ከዚህ በፊት ተፈጥሮ ወይም ሆኖ አያውቅም እንደማለት ነው። ስለዚህ አርኔ ስሎት ቡድኑ ካደረጋቸው 10 ጨዋታዎች ዘጠኙን አሸንፏል። ይህ በሊቨርፑል ታሪክ ተደርጎ የማይታወቅ ሲሆን ለአርነ ስሎት ደግሞ unprecedented የሆነ ስኬት ወይም ታይቶ የማይታወቅ ስኬት ማሳካቱን የሚገልጽልን ነው። ስለዚህ አርኔ ስሎት secured an unprecedented ninth win፣ ዘጠነኛ ድሉን፣ from his first 10 games፣ የሊቨርፑል አሰልጣኝ ሆኖ ካደረጋቸው የመጀመሪያዎቹ 10 ጨዋታዎች ላይ ዘጠኙን በማሸነፍ እስከ ዛሬ ድረስ በሊቨርፑል ቤት ታይቶ የማይታወቅ ስኬት ማሳካቱን የአረፍተ ነገር ይነግረናል። የዛሬው ቪዲዮአችን ይህንን ይመስላል። ስለዚህ ከዚህ ቪዲዮ የተመለከትናቸውን የተለያዩ ቃላት ወይም ሀረጎች ስለ እግር ኳስ ለማውራት ብቻ ሳይሆን በየዕለት ተዕለት የእንግሊዝኛ ቋንቋ ንግግራችሁ መሀል እያካተታችሁ መጠቀም ትችላላችሁ። የነገ ሰው ይበለን።